ፔትራ አካባቢ ደግሞ እንሂድ። ይሄ ግዛት ናባቴዎች መኖሪያ በእነሱ የተሰራ ከተማ ልንለው እንችላለን። ጥንታዊ ከተማ እንግዲህ ከአማን ከዋና ከተማ 235 ኪሎ ሜትር ርቀት ላይ የሚገኝ ነው። እንግዲህ ምንድን ነው ይሄ የተለየ ነገር ያስባለው? ናባቲ የሚባሉት ሰዎች ጥንታውያን የአረብ ህዝቦች ናቸው። ከ2500 ዓመታት በፊት ነው እዛ አካባቢ ይኖሩ የነበሩት፣ ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን ማለት ነው። እነዚህ ህዝቦች በጣም ነጋዴዎች ነበሩ። ያ መስመር ራሱ የሲራራ ነጋዴዎች የሚተላለፉበት የነበረ፣ ከቀይ ባህር አንስቶ ወደ ሶሪያ ወደዛ ድረስ የሚሄዱ የንግድ ሰዎች የሚሄዱበት መስመር ነበረ እና እነዚህ ናባቴዎች ደግሞ 600 ዓመታት ያህል የኖሩ ናቸው። በጣም በቃ ይሄ ስርወ መንግስቱ የህዝቡ ይሄ ያበበው ጊዜ ላይ የህዝብ ብዛታቸው እስከ 20 ሺህ ደርሶ እንደነበር ይነገራል። የእደ ጥበብ ውጤቶች ላይ በጣም ጎበዞች ናቸው። የሞዛይክ ስራዎች በጣም የተካኑበት ነበረ። እንግዲህ በጣም ጠላትም የበዛባቸው ነበሩ እንደ ያኔ እንደነበሩ ህዝቦች ግን በተራሮች በተከበበችው በፔትራ ከተማ ውስጥ ሆነው ጠላቶቻቸውን ይመክቱ የነበሩ ጥሩ ተዋጊዎች ናቸው። እርሻ ማረስ ላይ በጣም ጎበዞች ነበሩ። የድንጋይ ቅርጾች አሁን ፔትራ ላይ የምናያቸው ማለት ነው። በዚህም በጣም የሚገርም ችሎታ ያላቸው ናቸው። የዝናብ ውሃን ደግሞ እንዴት መጠቀም እንዳለባቸው የሚያውቁ፣ እያቆሩ ለተለያየ ነገር ያውላሉ። በረሃ ነው አካባቢው፣ በጣም ትንሽ ዝናብ ነው የሚገኝበት። ግን ያ በአመት የሚያገኙትን የተወሰነ ዝናብ ደግሞ በአግባቡ ጥቅም ላይ የሚያውሉ ነበሩ። የአረማይክ ቋንቋ ይናገሩ ነበረ፣ በአይሁዶች ተይዘው ስለነበረ ማለት ነው። ከዛ በኋላ ደግሞ ሮማውያን ሲመጡ ቋንቋቸው ወደ ግሪክ ተቀየረ። አራተኛው ክፍለ ዘመን ላይ ክርስትናን ተቀብለው በቃ በዛው የናባቴዎች ነገር እየከሰመ መጣ። ቅድም እንዳልኳቸው የባህር ላይ ንግድ ከዛ በፊት ብዙ ስላልነበረ የሲራራ ነጋዴዎቹ ዋና መመላለሻ ቦታቸው ነበር። በኋላ ግን መርከቦች እየተገነቡ የንግድ ሁኔታ እየተቀየረ ሲመጣ ፔትራ ብዙም ተፈላጊነቷ እየቀነሰ መጣ። ከዛ ደግሞ የባይዛንታይን ስርወ መንግስት ደግሞ ሲቀጥል ከዛ በኋላ በነበሩት 10 ክፍለ ዘመናት ወይም 1000 ዓመታት ያህል ብዙ ቤተክርስቲያኖች ተገንብተውበታል። ግን ብዙም በቃ ትኩረት ሳያገኝ ቀረ ፔትራ። ከዛ ደግሞ ኦቶማኖች መጡ። እነሱ ደግሞ 400 ዓመት አካባቢ ቆዩ። የእስልምና መስፋፋት ቀጠለ በዛው። ጥቂት አርብቶ አደሮች እዛ አካባቢ ይኖሩ ነበር። በተረፈ ፔትራን የሚያየው አልነበረም ከነጭራሹ።
በረራ ኢትዮፒካ ሊንክ።